እኔ ጥሩ ሁኔታ ላይ ነው ያለሁት፣ እኔ ወንጀል አልሰራም፣ እገሌ ጓደኛዬ ግን ወንጀል እየሰራ ነው፣ እኔ እንዲህ ነኝ። ዑጅብ የሚባለው በጣም አደገኛ በሽታ አለ። አንድ ሰው ከባድ ወንጀል ሰራ የሚባል ነገር ከሰማህ ከአላህ እንዲጠብቅህ ብቻ ዱዓ አድርግ። ሐቂቃ ማለት ነው። እሱ የወደቀበት ቦታ ላይ ላለመውደቅ ምንም ዋስትና የለም። ማለት በቃ ሰዎች ነን። ያ ሰው ደካማ ነው፣ እኛም ደካሞች ነን። ሱብሓነ ረቢየል አዕላ ያለውን ሰው እንዴት አድርገህ ነው ማናገር ያለብህ? አነ ረቡኩም ልአዕላ ያለውን ሄዳችሁ ለዘብ አድርጋችሁ ተናገሩ የተባለ። በቃ ሙስሊም ማለት ምን አይነት ሰው ነው? መልካም ሰርቶ የሚፈራ ሰው እኮ ነው። ጉሩር ውስጥ እኮ አይገባም። ራሱን አይሸነግልም። እንዲህ አደረግኩ ብሎ አይኮራም። አላህ ረሕመትማ በጣም ሰፊ ነው እኮ። ይቺ ፍርሃት እኮ ነው የምታስምረው፣ ስራው አይደለም የሚያስምረው።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ቢስሚከ ነሕያ ጉዞ ወደ አላህን የምናይበትን የኡስታዝ በድርን ሰዓት ጀምረናል። እንኳን ደህና መጣ ኡስታዝና።
እንኳን ደህና ቆያችሁ።
እንዴት ነህ?
ባረከላሁ ፊኩም። አልሐምዱሊላህ።
ባረከላሁ ፊክ። የቀደመው ሳምንት ላይ የእስልምና ልዩ ባህሪያት ውስጥ እንደ አንድ ከሚጠቀሱት ውስጥ ሚዛናዊነት አንዱ ነው። በተስፋና በፍርሃት መካከል እንዴት ባለ ሁኔታ ነው አንድ ሙስሊም ሁለቱንም ክንፎቹን balance አድርጎ መክነፍ ያለበት፣ መሄድ ያለበት? የኑሮ ስርዓታችን ውስጥ ወደ አንደኛው ስናደላ አንደኛውን ልንበድለው እንችላለን። ወይም ደግሞ ቦታና ሁኔታዎች አሉ። ወደ አንደኛው በጣም ዘንበል የምንልበት ቦታ አለ፣ ወደ ሌላኛውም እንደዚሁ እያልን ተያያዥ ሀሳቦችን ስናነሳሳ ነበር። ምናልባት እሱን መንዚላ አጠናቀናል ይመስለኛል። መንዚለተል ኸውፍ አዲስ
ተያያዥነት ያላቸው ሌሎች አሉ። ከኸውፍ ብዙም አይለይም። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኸውፍ ፍርሃት ነው ብለናል። የሆነን ስራ በመስራት ሊመጣ የሚችልን አደጋ መፍራት፣ ቅጣት አለ፣ የአላህ ቅጣት፣ ያንን ከመፍራት ጋር የተያያዘ ነገር ነው። ረጃ ደግሞ የአላህ ተስፋ ነው፣ አላህ ላይ ያለን ተስፋ ነው። በዚህ መካከል ያው በወፍ ወይም በበራሪ ምሳሌ አድርገን አይተናል። ጭንቅላቱ መሐባ ነው ብለናል። ኸውፍና ረጃ ደግሞ ክንፎቹ ናቸው። በዛ መንገድ ነው ወደ አላህ የሚደረገው ጉዞ፣ በረራው እንደዛ ነው። ግን አረብኛ ቋንቋ በጣም ድንቅ እንትን አለው፣ ማለት በቃ ፍርሃት ብለን ነው የምንተረጉመው፣ ግን አሁን ደግሞ ኢሽፋቅም ይባላል።
የቃላት ሀብት። በአማርኛ ፍርሃት ነው ኸሽያ አለ። ኸውፍ ሆኖ ኸሽያ። ኢሽፋቅ።
መንዚለተል ኢሽፋቅ፣ መንዚለተል ኸሽያ ከኢሽፋቅ በኋላ እናየዋለን። ኸውፍ ራሱን የቻለ መንዚል ነው፣ መንዚላ ነው። ኢሽፋቅ አለ፣ ኸሽያ አለ።
ሁሉም ፍርሃት ነው።
ፍርሃት ነው የምንለው ግን ኢሽፋቅ ምን ማለት ነው? መሰለን ሸፈቅቱ ዐላ ነፍሲ ብትል ነፍሴን ፈራሁላት እንደማለት ነው። ማለት ነፍሴ እንዳጠፋ፣ ነፍሴ ከረሕማ ጋር ይገናኛል።
እንደ ስስት የሚመስል ነገር አለው።
ስስት ነገር አለ። ከረሕማ ጋር፣ ከእዝነት ጋር ከእዝነት ጋር የተገናኘ ፍርሃት።
አዎንታዊ ይሆንና ይገርማል።
አላ ኩል ሐል በዚህ ባብ መንዚለተል ኢሽፋቅ ምንድን ነው? እንግዲህ መጨረሻ አሁን እያየነው ያለነው ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንጠይቃለን የሚባለው ሀያት ውስጥ ነው ያለው።
እዛ ውስጥ ነው ሁሉ ነገር።
እዚህ ውስጥ ምን ማለት ነው? አላህን ብቻ መገዛትና አላህን ብቻ እገዛ መጠየቅ ማለት ብዙ ፌርማታዎች እንዳሉት እያየን ፌርማታዎች እያየን ከዛ ውስጥ ኸውፍን አየን። ከዛ በፊት እነ ተውባን አይተናል፣ ኢዕቲሳምን አይተናል፣ ብዙ መንዚላዎች አይተናል። ኢሽፋቅ አላሁ ስብሓነሁ ወተዓላ ሱረቱል አንቢያ ላይ አለዚነ የኽሸውነ ረበሁም ቢልገይቢ ወሁም ሚነ ሳዓቲ ሙሽፊቁን፣ ቅያማን ሲያስቡ ሙሽፊቅ ናቸው ማለት ለራሳቸው ይፈራሉ። በቃ እንደው ነፍሴ እንዴት ትሆኚ በቃ ያ ስሜት ውስጥ ሆነው ነው ጌታቸውን የሚፈሩት።
ያ ወይሊ
ጌታቸውን ይፈራሉ። ቅያማን ሲያስቡ ደግሞ ኢሽፋቅ አላቸው በራሳቸው ላይ። وقال تعالى وأقبل بعضهم على بعض يتساءلون قالوا إنا كنا قبل في أهلنا مشفقين። ሙሽፊቆች ነበርን ቤተሰቦቻችን ላይ እንፈራ ነበር፣ ለራሳችን እንሰጋ ነበር። ፈመነ አላሁ ዓለይና ወወቃና ዓዛበ ሰሙም፣ ከጀሃነም ግን አላህ ጠበቀን ይባባላሉ የቅያማ ቀን። አልኢሽፋቅ ሪቀቱል ኸውፍ ነው ብለውታል። ማለት የኸውፍ ውስጣዊ ነገር ነች። ኸውፍ አለ፣ ፍርሃት አለ፣ የሆነ አደጋን የመፍራት ስሜት አለ። እዛ ውስጥ ግን እዝነት በተጨመረበት ሁኔታ የሚኖር ስጋትና ፍርሃት ኢሽፋቅ ይባላል። አንድ ቃል ማግኘት ይከብደኛል።
ራሮት ለማለት ፈልጌ ነበር። ከመራራት ጋር ሄደ ወዮ ለኔ ራስን ነው አይደል የምንወቅሰው? ወይ ለኔ ወዮ ለኔ
ራስህን ሊሆን ይችላል። እስቲቃማህን ልትፈራ ትችላለህ። አሁን እንዴት ይሆን አሁን ይህ ነገር ይቀጥልልኝ ይሆን?
መጨረሻ
እንመጣበታለን። እነዚህ ስጋቶቹ የሆነን ነገር ከማጣትም እንደው አጣው ይሆን ወይ ወይስ እዚህ ነገር ላይ እወድቅበት ይሆን ወይ ብለህ በራስህ ላይ የምትሰጋው ውጤቱን አይደለም። ውጤቱ ኸውፍ ነው። ራሱ ይህንን ነገርስ መፈጸሙ አያሰጋህም ወይ? መተለን በቃ አሁን አንተ ከከባኢር ነገር አላህ ጠብቆኛል፣ ወይም ከባኢር ነገር በቃ ኸምር፣ ዚና፣ በጣም ከባኢር ነገሮች አሉ አይደል? ሲሕር፣ ሪባ፣ እነዚህ ሙቢቃት የተባሉ ከባባድ ወንጀሎች አሉ። እንደ ሽርክ አይነት ከባባድ ወንጀሎች። እንደው ጌታዬ እንደው አሁን እኔ በዚሁ እንደጸናሁ ሞት ይሆን ብለህ በራስህ ላይ መፍራት ማለት ነው። ኢሽፋቅ እሱ ነው። እነዚህን ነገሮች ተጠንቅቄ አሁን እንደው አላህ እንደጠበቀኝ ሸርተት ሳልል አልፈው ይሆን ወይ? እንደው ከአነሁ ዱንያ ሲራጥ እኮ ናት። በቃ ሸርተት የሚያደርጉ ብዙ ነገሮች አሉና እንዴት ብዬ ነው የምሻገረው የሚለው ውስጥህ ላይ ያለ ስጋት እዝነትን መሰረት ያደርጋል ራስህ ላይ።
ስጋት እዝነትን መሰረት
ኢሽፋቁ ኸውፍ ሆኖ ግን ኸውፉም ቢረሕማ ነው፣ እዝነት ያለበት ኸውፍ ነው። የሚጀምረው ይህ ፌርማታ የሚጀምረው ይህ ስሜት የሚጀምረው ኢሽፋቅ ዐለ ነፍስ ነው የሚጀምረው። መጀመሪያው እሱ ነው። በራስህ ላይ ለነፍስህ ማዘንና መፍራት። ነፍስህን ትወዳታለህ። ማንም ሰው ራሱን ይወዳል። እችን የሚወዳትን ነፍሱን ሲሰጋላት ሲፈራላት ማለት ነው። አንቺ ነፍሴ እንደው መጨረሻሽ ምን ይሆን ብሎ መዳረሻውን ሲያሰጋው ማለት ነው። ዒናድ ውስጥ ትገቢ ይሆን፣ አመፅ ውስጥ ትገቢ ይሆን ብሎ የሚፈራ ለራሱ ወደ ዒስያን፣ ወደ ወንጀል፣ ወደ ሀዋ ዓለም እንደው ጭልጥ ብዬ ብገባስ ማለት በቃ የአላህ እገዛ ጥበቃ ከሌለ እኮ ማናችንም ምንም ዋስትና የለንም። አንድ ሰው ከባድ ወንጀል ሰራ የሚባል ነገር ከሰማህ ከአላህ እንዲጠብቅህ ብቻ ዱዓ አድርግ። ሐቂቃ ማለት ነው። እሱ የወደቀበት ቦታ ላይ ላለመውደቅ ምንም ዋስትና የለም። ማለት በቃ ሰዎች ነን። ያ ሰው ደካማ ነው፣ እኛም ደካሞች ነን። ደካማነቱ ጥሎታል፣ እኛም ደካማነታችን anytime ሊጥለን ይችላል።
መቼና እንዴት እንደምትወድቅ አታውቅም።
ስለዚህ ሁሌ ኢሽፋቅ በነፍስህ ላይ ከመስጋትና ከመፍራት ይጀምራል። ይሄ መርሐላ ማለት ነው። ይሄ ቢዳያው ነው። እሺ ከዛስ ስራዬ ባዶ ቢሆንስ? ሰገድኩ፣ ጾምኩ፣ ሐጅ አደረግኩ፣ ዑምራ አደረግኩ፣ ሰደቃ ሰጠሁ፣ አላህ በአመንፈራ ቢያደርግብኝስ? ያን ስራ ስሰራው ለሌላ ለሪያ ምናምን የሰራሁት ቢሆንስ እና አላህ አልቀበልህም ቢለኝስ? አሊ ብን አቢ ጣሊብ እንዳሉት ነው፣ ለው ዓሊምቱ أن الله تقبل مني حسنة واحدة لاتكلت عليها። አንዲት ሐሰና አላህ እንደተቀበለኝ እርግጠኛ ብሆን በእሷ ላይ እመካ ነበር። ለምንድን ነው እንዲህ ያሉ ሲባሉ إنما يتقبل الله من المتقين፣ አላህ መልካምን ነገር የሚቀበለው እኮ እሱን ከሚፈሩት ሰዎች ነው። እና እሱን በእርግጥ እፈራዋለሁ ወይ የሚለው ነገር እና አላህ ተቀብሎኛል ወይ የሚለው ነገር ይሄ ኢሽፋቅ ነው። تشفق على عملك الصالح ማለት ነው። መልካም ስራህን ራሱ ትፈራለታለህ።
ስጋት ትሰጋለህ።
ተቀብሎኝ ይሆን ወይ? وقدمنا إلى ما عملوا من عمل فجعلناه هباء منثورا። በቃ የሰሩትን ስራዎች በሙሉ እንደው ብትን አረግንባቸው። በቃ ልክ አውሎ ነፋስ እንደበተነው አፈር ባዶ አደረግንባቸው። هباء منثورا። እንዲህ የሚባሉ ሰዎች አሉና ጌታዬ ከዛ ታደርገኝ ይሆን ወይ ብሎ በራስ ላይ መፍራት ማለት ነው። እነዚህ ስራዎች ከአላህ ውጭ የተሰሩ ስራዎች ናቸው፣ ትልልቅ ስራዎች ናቸው፣ ግን ኢኽላስ አልነበራቸውም ማለት ነው። ስለዚህ ኢኽላሱን ደግሞ አንድ እኔ ሙኽሊስ ነኝ ማለት ስለማይችል እኮ ነው። ይህ ኢሽፋቅ ሁሌ ነው አብሮ የሚኖረው። እኔ ሙኽሊስ ነኝ ካልክ ያ ደግሞ ሌላ ባብ አለው፣ ሌላ ዑጅብ የሚባል ሌላ ባብ አለ። በራስ መደነቅ መገረም የሚባል እሱም ኢሽፋቅ ይፈልጋል፣ እናየዋለን። የዑጅብ ከዑጅብ ራሱ ኢሽፋቅ ማድረግ ይኖርበታል። ፈየኻፉ ዐላ ዐመሊህ በስራው ላይ ይፈራል ማለት ነው ሰውየው። እሺ አሁንስ ጥሩ እየሄደ ሊሆን ይችላል፣ አላህ ተቀብሎኝ ሊሆን ይችላል። ግን ለወደፊትስ እነዚህ መልካም የሰራኋቸውን ስራዎች በሙሉ አፈር ድሜ የሚያስገባ ማንነት ውስጥ ብወድቅስ ምንድን ነው የሚሻለኝ? እንዴት ነው የምሆነው? ብሎም ሊፈራ ይችላል። ይሄ ኢሽፋቅ አለ። أيود أحدكم أن تكون له جنة من نخيل። አላህ ሱረቱል በቀራ ላይ ከእናንተ ውስጥ አንዳችሁ ይፈልጋል ወይ ይወዳልን አትክልት ቦታዎች ሊኖሩት፣ አትክልቶች ሊኖሩት ከቴምር ዛፎች፣ ወዒነብን ከወይኖች፣ በወይንና በቴምር ዛፎች የተሞላ አትክልት ቦታ እንዲኖረው ይፈልጋልን ወይ? ያቺ አትክልት ቦታ ደግሞ ተጅሪ ምን ተሕቲሃ አልአንሃር፣ ከስሯ ወንዞች የሚፈሱባት የአትክልት ቦታ በጣም የሚደንቅ ነው አይደለም? አትክልቶቹ በጣም የሚያማምሩ ናቸው። በቴምርና በወይን የተሞላ ጋርደን ነው። ከስሩ ደግሞ ጅረት አለ፣ ጭልጭልጭል እያለ ወንዞች ይፈሳሉ።
ጅረት አለው፣
له فيها من كل الثمرات፣ አዝርቶች አትክልቶች ሁሉ አሉ፣ ፍራፍሬዎች አሉ። وأصابه الكبر፣ ይህ ሰውዬ እርጅና መጣበት። በወጣትነቱ ያለማው በጣም የሚያምር የአትክልት ቦታ አለ፣ ግን እርጅና መጣበት። وله ذرية ضعفاء፣ ደካማ የሆኑ ገና ህፃናት ደግሞ ልጆች አሉት። فأصابها إعصار فيه نار فاحترقت። إعصار ውርጭ ማለት ነው፣ ግን ከውስጡ ደግሞ እሳት የያዘ መጥቶ ያንን ጋርደን አቃጠለው፣ አወደመው። እንዲህ መሆን ትፈልጋላችሁ ወይ? እንደዚህ እንዲሆንላችሁ ትፈልጋላችሁ?
በውርጭም በእሳትም።
ሱብሓነላህ። እነዚህን ሰዎች ምሳሌ አድርጎ ይህንን አይነት ሰው ምሳሌ አድርጎ ያመጣው ومثل الذين ينفقون أموالهم ابتغاء مرضات الله፣ አላህን ውዴታ ፈልገው ወጪ የሚያወጡ ገንዘባቸውን ኢንፋቅ የሚያደርጉ ሰዎች ምሳሌ وتثبيتا من أنفسهم كمثل جنة بربوة أصابها وابل فآتت أكلها ضعفين فإن لم يصبها وابل فطل። ልክ አፈር ነች፣ ትንሽ ዝናብ በሚያገኙ ጊዜ በደንብ እንደሚያፈራ የአዝዕርት ቦታ ነው።
በደንብ ዝናብ ባያገኝ እንኳ ትንሽ ካፊያ ይበቃዋል አፈሩ ወዲያው ለማፍራት ምርት ለመስጠት። እንደዛ አይነት ማሳ ነው ለአላህ ብሎ ኢንፋቅ የሚያደርግ ሰው። ተቃራኒው ነው ይሄ፣ ተቃራኒው ነው ይሄ። ለአላህ ብሎ ኢንፋቅ ያላደረገ ሰው መጨረሻ ላይ ስራው በዚህ መልኩ ነው የሚጠፋው። Valueless ነው። ዑመር ብን ኸጣብ رضي الله عنه فيمن ترون هذه الآية نزلت፣ ይቺ አያ በማን ላይ ይመስላችኋል የወረደች? ስለምን አይነት ሰው የምታወራ ይመስላችኋል ብለው ጠየቁ ሰሓቦችን። ሰሓቦቹ الله أعلم አሏቸው። ዑመር ብን ኸጣብ ተቆጡና قولوا نعلم أو لا نعلم፣ ወይ እናውቃለን ወይ አናውቅም በሉ። ምን الله أعلم፣ አላህ ማወቁ የታወቀ ነው ማለታቸው። የጠየኳችሁን በትክክል መልሱ ነው። አናቅም በሉ፣ መማር ነው። ዑመር ተቆጧቸውና ከዛ እብን ዓባስ እኔ አሚር አልሙእሚኒን ነፍሴ ላይ የሆነች ሀሳብ አለች፣ የሚገባኝ ነገር አለ አላቸው። የብነ አኺ ቁል አሉት፣ አንተ የወንድሜ ልጅ እስኪ በል ንገረን። ወላ ተሕቂረነ ነፍሰከ አሉት። እብን ዓባስ ትንሽ ነው፣ ህፃን ነበረው ያኔ። እዚህ ራስክን ዝቅ አታድርግ፣ አይዞህ። እኛ ልጆቻችን የሆነ ሀሳብ አለኝ ሲሉ አድንቀን እስኪ ጎበዝ በለው እስኪ ምንድን ነው ሀሳብህ? ዋጋ የመስጠት ነገር ነው የሚያሳዩን። ወላ ተሕቂረነ ነፍሰክ፣ እኔ እድሜ ትንሽ ነው ብለህ ራስክን ዝቅ አታደርግ፣ በል አንተ የወንድሜ ልጅ አሉት ዑመር። እብን ዓባስ ምን አሉ? ዱሪበት መተለን ሊዓመል፣ ይሄ ምሳሌ የተደረገው ለስራ ነው፣ ለስራ ነው ምሳሌ የተደረገ። አዩ ዓመል፣ ምን አይነት ስራ አሉ ዑመር። ለምን አይነት ስራ ነው ምሳሌነቱ? እብን ዓባስ ቃላ እብን ዓባስ ሊዓመል ለስራ ነው አሉ። አሁንም ዑመር ቀበል ላደረጉና ሊረጁሊን ገኒይን ሀብታም የሆነ ሰው ምሳሌ ነው ይሄ። ያዕመሉ ቢጣዓቲላህ አላሁ ስብሓነሁ ወተዓላን በመገዛት ሰራ፣ ስራ ሰራ፣ ጣዓ ሰራ። ፈበዓተ አላሁ ኢለይህ ሸይጣን፣ ሸይጣን መጣና ያን ስራውን በሙሉ የሚያጠፋ ሌላ ማዕስያ ስራ አሰራው። ፈዓሚለ ቢልመዓሲ ሐታ ኡግሪቀ ጀሚዑ አዕማሊሂ፣ ስራው በሙሉ እስኪጠፋ ድረስ ያንን የሚያጠፋ ያክል መጥፎ ስራ ደግሞ ሰራ። እዚህ ጋር እዚህ ኢሽፋቅ ይፈልጋል ማለት ነው። መልካምም ሰርተህ ጌታዬ የማስከትለው ነገር የሚያጠፋ ይሆን ወይ የሰራሁት ነገር ለአላህ ብዬ ባይሆንስ ብለህ የምትፈራበት ነገር ነው። ይሄ የመጀመሪያው ነው ከነፍስ ጋር የተያያዘው።
ምናልባት ቀጣዩን ነጥብ ስንመለስ ብናየው መልካም ይሆናል።
መሰጠኝ ሰውየው ሰርቶ ሰርቶ ምን ያህል እንደካበውና ሸይጣን እንዴት እንዳጠፋበት ያ አላህ።
ትንሽ ረቂቅ ሀሳብ ነው። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ዛሬ ለየት ያለ ፌርማታ ላይ ነው የቆምነው። ሸፈቃ ያልከን
መንዚለቱል ኸውፍ ውስጥ
ያለ እንግዲህ ፍርሃት ውስጥ ያለ ሌላ ፍርሃት ነው። ይሄ ፍርሃት ለራስ ከማዘን ጋር፣ ነገ ምን ይገጥመኝ ይሆን ብሎ ከመስጋት ጋር ከማሰብ ጋር የሚገናኝ ነገር አለው። አሁን የሰማነው አይነት የቁርአን አንቀጽ ውስጥ ትላንትናንም መልሶ የሚያወድም፣ እንግዲህ የሆኑ ዓመታት ያክል የሰበሰብከውን ኸይር ስራ የሚያጠፋ ሌላ ያልታሰበ እኩይ ስራ ውስጥ ልትገባ ትችላለህ ነው። በተቃራኒው ብዙ ጊዜ ስንሰማ የነበረው ትላንት የሰራሃቸው ስራዎች፣ እስከዛሬ የመጣህባቸው የለፋህባቸው ነገሮች የሆነ ሚዛንህ ላይ ተቀምጠውልሃል። ከዚህ በኋላ የምትሰራው መልካም ያልሆነ ነገር ከዚህ በኋላ ካለው የህይወት ግብግብህ ጋር ነው ተቆራኝቶ ሂሳብ የምትሰራው እንጂ ትላንትናውን መልሶ ይነካዋል ወይም ይንደዋል የሚል ነገር ብዙ አልተሰማም እና ትንሽ ያስፈራል በጣም።
ብስሚላህ መሐመድ፣ ምን መሰለህ፣ እኔ ወላሂ በዚህ ውስጥ የማየው አንድ ነገር ነው። በቃ ኢስላም ምን አይነት ስብዕና ነው ሊቀርጽ የፈለገው? በቃ ሙስሊም ማለት ምን አይነት ሰው ነው? መልካም ሰርቶ የሚፈራ ሰው እኮ ነው። ጉሩር ውስጥ እኮ አይገባም።
ራሱን አይሸነግልም። እንዲህ አደረግኩ ብሎ አይኮራም። አላህ ረሕመትማ በጣም ሰፊ ነው እኮ። ይቺ ፍርሃት እኮ ነው የምታስምረው፣ ስራው አይደለም የሚያስምረው። ይህ ስጋትህ ነው አላህ ዘንድ ትልቅ ዋጋ ያለው። ዩሒቡነ አን ዩሕመዱ ቢማ ለም የፍዐሉ ይላቸዋል እኮ። የተወሰኑ ሰዎች እኮ ቁርአን ላይ በሚገልጻቸው መሰረት ባልሰሩት ነገር መመስገን የሚፈልጉ፣ ሌላ ሰው የሰራውን credit ለመውሰድ የሚጥሩ ሰዎች አሉ። ይህን ስብዕናና ሰርቶ አላህ ባይቀበለኝስ ብሎ የሚፈራን ሰው ስብዕና አነጻጽረው። እንዴት አይነት ትሁት ሰው ነው ኢስላም ሊፈጥር ያስቀመጠው መመሪያው ማለት ነው። ዓለማችንስ በእንደዚህ አይነት ሰዎች ስትሞላ፣ እንዲህ አይነት personality እየነገሰ ሲሄድ ምን አይነት ቀለም ነው የሚኖራት? ሐቂቃ ማለት ነው። ስራ ሰርቷል፣ ጌታዬ ሌላ ነገር ብሰራ እኮ ያለፈው ይበላሽብኛል ብሎ ወንጀል እንዳይሰራ ይፈራል። መጠበቂያ እኮ ነው። ሸፈቃ ወንጀል እንዳትሰራ ይጠብቃል። ለምን ትፈራለህ? ጌታዬ ይህኛውን ስራዬን ተቀብለኸኝ ይሆን? እንደውም ሌላ ስራ የተሻለ ለመስራት፣ የተሻለ ማንነትህን ለማነጽ፣ የተሻለ ሰው ለመሆን ነው የምጥረው። ስለዚህ ሁሌ ከፍታ ላይ ነው የሚኖረው። ይኸውልህ መካከል ላይ ያለውን ኢሽፋቅ ስናይ ይገባናል። ኢሽፋቅ ዐለል ወቅት ነው አሉ። መካከል ላይ የሚገኘው ደረጃ አሁን መንዚላው አለ የሸፈቃ የሚባለው፣ እዛ ውስጥ ደግሞ compartment ኦቹን እያየን ነው። ክፍል ክፍሎች አሉ፣ ንዑሶች አሉ።
ንዑስ የሚባለው
የመጀመሪያው በራስህ በሰራኸው ስራ በምናምን ላይ መስጋት ማለት ነው። አይሻ ረዲየላሁ ዐንሃ يؤتون ما آتوا وقلوبهم وجلة፣ የሚሰሩትን ስራ ሲሰሩ ልባቸው እየፈራች ነው የሚለው ቁርአን አያ፣ እንቶ የአላህ መልእክተኛ ሆይ ወንጀል የሚሰሩ ሰዎችን ማለት ነው እንዴ? ወንጀሉን ሲሰሩት እየፈሩ የሚሰሩ ማለት ነው እንዴ? አይ አይደለም፣ አንቺ የሲዲቅ ልጅ የእውነት የአቡበክር ልጅ ማለታቸው ነው። እነሱን ማለት አይደለም። ኸይር ስራ ሰርተው አላህ አይቀበለኝም ይሆን ወይ ብለው የሚፈሩትን ሰዎች ነው አላህ እዚህ ጋር እያነሳቸው ያለው። ኢሽፋቅ ዐለል ወቅት። እሺ፣ በዚህ ጊዜ ውስጥ ዱንያ ውስጥ በምኖርባቸው ጊዜዎች ገፍላ ይገባብኝ ይሆን? ዓደመ ልሑዱር መዓ አላህ፣ አላህ ጋር የማልሆንበት ጊዜ የባከነ ጊዜ እሱ ነው። የባከነ ጊዜ ማለት አንተ አላህን የዘነጋህበት ጊዜ ነው። አላህን የዘነጋህበት ጊዜ አይደለም ወደ ወንጀል የሚወስደህ። አላህን ያስታወስክበት ጊዜ እኮ ሙእሚን እስከሆንክ ድረስ ወንጀልን ትፈራለህ። የሰው ሐቆች የሚደፈሩት፣ ማዕስያ በቀላሉ እንድንላመድ የሚያደርገን እኮ ገፍላው ነው አይደል? ፉቱሩ ነው። ያም ፉቱር ይፈራል። عن الحضور مع الله عز وجل። ልቤንስ ዱንያ ትጋፋው ይሆን ወይ? ልቤ ለአላህ ነው መሰጠት የነበረበት። ሌላ የሚጋፋ ዓሪድ ነገር ይመጣብኝ ይሆን ወይ ይገባብኝ ይሆን ወይ ብሎ እሽፋቅ ያደርጋል። አልገባበትም እኮ ይሆናል። አሁን
ገና ለገና ሊመጣ ይችላል።
ግን ከዚህ ገፍላ ወጣ ይሆን ወይ? ጀማዓ ሰላት እየሰገድኩ ነው አሁን አሁን የምተውበት ጊዜ ይመጣ ይሆን ወይ ብሎ ይፈራል። ስለሚመጣው ነገር ምን ያደርገዋል? ይሄ ባለበት እንዲጸና ያደርገዋል። ያ ኢሽፋቅ ይጠብቀዋል።
ይጠብቀዋል።
ስነ ምግባር በጣም ውስብስብ ነገር ይመስለኛል እና የሚቀረጽበትን መንገድ holistic ነው። እስልምና ውስጥ ሁለገብ ነው፣ ሁለንተናዊ ነው። የሰውን ነፍስ ውስጥ ያማከለ ነው። ይህ በቃ የውስጥ ወጋችንን ነው የሚነግረን እኮ ኢስላም፣ ሌላ አይደለም። ቁርአንን በደንብ ብናጠናው ነቢ ስ ሰለም ሐዲሶች በትክክል ሲጠኑ ያው እንደዚህ ነው የሚወጣው። የውስጥ ወጋችንን ነው የሚነግረን ማለት ነው። እሺ ከዚህ ሁሉ አለፈ። አሁን ያለፈውን ስራ ሰጋ። አሁን ያለበትን ሁኔታ እንዳልንሸራተት ብሎ ፈራ። ለወደፊቱስ እንዴት ልሆን ነው ብሎ ፈራ። እዚህ ሁሌም ይህ ሰው በመልካምነት frame ውስጥ እንዲኖር የሚያስችል
ማንነት
ማንነት ይገነባል ማለት ነው። መጨረሻውስ إشفاق يصون سعيه عن العجب። ቅድም ያልከው ራስን ከማድነቅ ሊጠብቀው የሚችል ፍርሃት ደግሟል። ምንድን ነው ራስን ከማድነቅ? እኔ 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 ከማለት፣ እኔ የተሻልኩ ነኝ፣ እኔ ጥሩ ሁኔታ ላይ ነው ያለሁት፣ እኔ ወንጀል አልሰራም፣ እገሌ ጓደኛዬ ግን ወንጀል እየሰራ ነው፣ እኔ እንዲህ ነኝ። ዑጅብ የሚባለው በጣም አደገኛ በሽታ አለ።
ይገርም ነው። ይሄ እኮ ቢጎለው ሙሉ አይሆንም ነበር። አሁን ያነሳኸው ሀሳብ ሶስት ቅድም ያነሳናቸው ንዑስ ጉዳዮች አሉ አይደል?
እነሱን ሰርቶ እኮ ነው ደግሞ ዑጅብ እንዳይመጣበት ይፈራል።
እሱን ነው እኮ በጣም የሚያጅበው እሱ ነው። ማለት እነሱን ሰርቶ አንድ ሰው ይሄንን ካላስከተለ እዚህ ውስጥ መውደቁ አይቀርም። በጣም ቅድም ያነሳው ይሄ ነፍስ በጣም ረቂቅ ነገር አይደለ? ውስጥ ድረስ እንዴት በጥልቀት እንደተመለከቱት እየገረመኝ ስለሆነ ነው። ሶስቱን መርሐላዎች ካለፈ አንድ ሰው በቃ እኮ እኔ ጨርሻለሁ በመልካምነት frame ውስጥ እሱ ስሜት እንዳይጥለው ደግሞ ዑጅብ አኒ ነፍስ ብለው ደግሞ እዚህ ጋር መጡት።
እሷ ስሜት ደግሞ
በጣም የሚደንቅ ነው። ሱብሓነላህ።
ዑጅብ እያደገ ሲሄድ ጉሩሩ፣ በቃ ራስን መሸንገሉ፣ ኪብሪያ ማአት ነገር ነው ይዞ የሚመጣው። መጨረሻ መካሪ ያጣል እኮ ሰውየው። አላህ ይጠብቀን። አንተ እኔን ትመክረኛለህ እንዴ ሊልህ ይችላል። መካሪ ያጣል። ኸላስ አንዳንድ ሰዎች አስተያየት ለመስጠት የሚፈሩ ሰዎች አሉ አይደል? በቃ እኔን ስትፈራኝ ነው ያኔ ነው የወደቀ፣ ያኔ ነው እኮ በቃ ያለቀልኝ። እኔ ማን አይብ ከዓይብ አልጸዳም። እኔ መሐመድ ለበድሩ ይህ ነገር ስህተት ነው ትክክል አይደለህም ብለህ ካልነገርከኝ ማን ይንገረኝ?
ወይም ደግሞ ያ እኔ እንዳልነግርህ
አንተ ከፈራኸኝ እሱ ላይ ስራ ስለሰራሁ ነው።
የማይመች ተፈጥሮ።
Exactly፣ መጀመሪያ እኮ ሰርቼ ነው እሱ ላይ ዑጅቤ በራሴ ላይ ያለኝ መደነቅ ጉሩሩ አንተ ጋር ደርሶ አንተን ከለከለ እኮ እኔን።
ማንም እንዳይጠጋ
ዑመር ብን ዓብድልዓዚዝ እኮ رحم الله امرأ أهدى لي عيوبي አሉ እኮ። የኔን ነውር ስጦታ የሰጠኝ ሰው አላህ ይዘንለት። ምን አይነት ስብዕና ነው ያ? Critics ን የሆነ አንተ ላይ የሚመጣን ትችት ለመቀበል ያለ ዝግጅት እዚህ level ነው። እንደ ሀዲያ መቁጠር ማለት ነው። በዑመር ብን ዓብድልዓዚዝ እይታ ሀዲያ ለምን እንደሆነ ልንገርህ። ያቺ አይብ በወንድም ባትነገር አይብነቷ ትቀጥላለች። ይዟት ቀብር ይገባል ሰውየው ሳያስተካክላት። ከነገርከኝ ግን አስተካክላታለሁ፣ እድል አለኝ፣ የማየት እድል አለኝ። ራሴን አሀ ይህ ነገር ለካ አያምርብኝም፣ ነውር ነው ለካ እየሰራው ያለሁት ነገር። ነውሩን ክብር አድርገን እኮ ይዘን እንቀጥላለን እኮ በቃ እንደ boast እያደረግንበት በዛ ነገር ላይ እየኮራን። መተለን ዑጅብ ልብ ውስጥ በጣም ሲገባ አንድ ሰው ስለ ራሱ በጣም ያወራል። Center of discussion ኑ እሱ ይሆናል። እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ። ይህንን ምን እንደሚያጠፋው ታውቃለህ? እኔ እያልክ እንደሆነ ካሰብክ ይጠፋል። በጣም ስለሚደብርህ ማለት ነው። በጣም ነው የሚያስጠላ። ነውር ነው እኮ። ሰው ጋር ተቀምጠህ እንዴት ስለ ራስ ታወራለህ? አይደል እንዴ? ነውርነቱን ግን ego ህን፣ ይሄ አሁን ego ነው፣ በቃ ነፍስያ ናት እንዲህ የምትለው። የ ego ማጥፊያው awareness ነው፣ conscious መሆን ነው። በዛ አሀ ይህ ነገር ምንድን ነው እያደረግኩ ያለው?
ድክመትህን ማወቅ ማለት ነው።
ድክመትህን ስታውቀው ወይም አንድ ሰው ሊጠቁምህ ይገባል።
ጀዛከላሁ ኸይር።
አንድ ትልቅ አባት ይባላል ቁጣ አለባቸው እና ፍርድ ቤት ክርክር ኑሯቸው ሲሄዱ ተቆጥተው እንትን እንዳይስቱ ክርክራቸው እንዳይበላሽ ወንድማቸውን ይዘው ይሄዳሉ ይባላል። ልክ ድምፄ እየጋለ ሲሄድ እግሬን ጫን ታደርገኛለህ። ፍሬን ነው። Conscious እንዲሆን እኮ ነው። አሁን እየሞቅኩ ነው፣ አሁን ነፍስያ መጣለች፣ ስለዚህ ራሴን መቆጣጠር አለብኝ ወደሚል ነገር እንዲመጡ እኮ ነው፣ እንዲያስታውሳቸው።
ወንድማቸውን ይዘው ነው የሚሄዱት።
በጣም እንደው ይሄ ሀሳባቸው እኛ ውስጥ practice ቢደረግ ተረጋግጠን የምናልቅ ይመስለኛል። Really ማለት በቀን ውስጥ በሚኖረን የሀሳብ ልውውጥ አብዛኛው እኮ መስመር ስለ ራሳችን የምናወራበት ነው። የምንጽፋቸውን ነገሮች ማየት ይቻላል አይደል? ሁሉ ነገራችን ውስጥ ዑጅብ ግን ሳናውቀው በጣም ስር የሰደደ ነገር ይመስለኛል።
ወደ ጉሩር ከዑጅብ አልፎ ራስን በጣም የመሸንገል፣ ዑጅብ እኮ በራስህ ዝም ብሎ የውስጥ መደነቅ ናት።
መተራረም ትተናል።
ራስህን ራስህ ስታደንቅ ነው። ከዛ አልፎ እኮ ሰዎች ካላደነቁኝ የምቆጣ ከሆነ
ከዚህ በፊት ያነሳኸው ለይል ሰግዶ ጠዋት ሲወጣ ከሆኑ ከአላህ ባሮች የሆነ ነገር መጠበቅ አይደል? የተለየው ሰው ነኝ እኮ እኔ something ያ አላህ።
በደንብ እንናገረዋለን እንጂ ያንን ነገር እስከመና እንትን ነው። በቃ ይሄ ተርቢየተ ነፍስ ነው። በነገራችን ላይ ተርቢያው negatively ም positive ነው። ነፍስህን ተርቢያ የምታደርጋት ወይ አዎንታዊ በሆነ መንገድ ተርቢያ ታደርጋታለህ። ተዝኪያ እያደረግካት በደንብ በቃ እያነጽካት ልትሄድ ትችላለች። እንደዚህ አይነት ስሜቶችን ወዲያው እየነቃህ እያፈንክ እያስተካከልክ ሁለተኛ እንዳትመጣ እያደረግክ፣ ቢመጣ እንኳ አቅም ኖሮት አይመጣም። እያከምከው ነው አይመጣም።
መምጣቱ አይቀርም ግን ይልፈሰፈሳል።
ነፍስ ተመልሳ የሆነ ነገር ትፈልጋለች። ያኔ ግን እያከምካት እያከምካት ትሄዳለህ። እሺ፣ በሌላኛው ደግሞ አሉታዊ በሆነ መንገድ እንሂደው። ተቀበልካት፣ አስተናገድከው፣ የነፍስህን ego ተስተናገደ ተስተናገደ፣ እያበጠ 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 ሳታስበው አንተን ራሱ የሚያስደነግጥ ማንነት ላይ ራስህን ልታገኝ ትችላለህ። እንዴ ምን ሆኜ ነው እንደዚህ የሆንኩት እስክትል ድረስ ማለት ነው። ከአሁን በፊት በደንብ አውርተናል። የ ego ን የነፍስያን በነገሮች ያላት attachment አይተናል ባለፈው። እውነተኛ ነፃነት ደግሞ ከዛ attachment detachment ውስጥ ስትገባ ነው። መላቀቅ ስትችል፣ ራስህን ችለህ መቆም ስትችል፣ ነፍስህን ካንተ ለይተህ ማየት፣ ነፍሴ እያየሁሽ ነው እያልክ እየተቆጣጠርካት መሄድ ስትችል፣ አሁን የምትቆጪው ለራስሽ ነው እንጂ የአላህ ዲን ሲነካ መቻል ምን አልክ? በአላህ ዲን መነካት ውስጥስ ለራስህ ነው እየተቆጣህ ያለኸው? باسم الدين አንዳንድ ጊዜ باسم الدين እኮ የራስ ሀዋ entertain ይደረጋል፣ በደንብ ይስተናገዳል። ገብቶሃል? መሐመድን እፈልገዋለሁ እስኪሳሳት ነው የምጠብቀው። ልክ የተሳሳተ ጊዜ خلاص باسم الدين በደንብ አጠቀዋለሁ።
በዲን ስም
ባይሳሳት እናደዳለሁ። ይሄ ነፍስ በቃ train እየተደረገች በዳዕዋ ሂደት ውስጥ በጣም ከባባድ ስድብ የሚሳደቡ ሰዎችን ታያለህ። ከትንሽ ነው የጀመሩት። በሂደት ነው ያደገው፣ በአንድ ጀንበር አይደለም። ለአመታት ሲተገበር ነፍስ ያንን ነገር ጠቢዓ አድርጋ ይዘዋለች። ጠቢዓ አድርጋ ይዘዋለች። የዳዕዋ መንገዳችን ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ይህ እኮ ለሙስሊም ላልሆኑት ወገኖች ጭምር ነው። ፊርዓውንን ሂዱና ዳዕዋ አድርጉ ሲላቸው ነቢዩላህ ሙሳን ዓለይሂ ሰላም ሄደው ምንድን ነው ያሉት? فقولا له قولا لينا لعله يتذكر أو يخشى። سبحان ربي الأعلى ያለውን ሰው እንዴት አድርገህ ነው ማናገር ያለብህ? أنا ربكم الأعلى ያለውን ሄዳችሁ ለዘብ አድርጋችሁ ተናገሩ የተባለ it's matter of ተርቢያ ማለት ነው። አንተ ተርቢያ ምንድን ነው ተርቢያ የተደረግከው? በምን መንገድ ነው ዳዕዋ እንድታደርግ ራስክን ተርቢያ ያደረግከው? ያንን በሂደት እየተዋሃደ እየተዋሃደ ነፍስያ ያን ነገር ጠቢዓዋ ይሆናል። ምናልባት ከርዕስም እንዳንወጣ የኢሽፋቅን ጉዳይ ማለት ነው በሶስት ከፍለው ነው ያመጡልን። የመጀመሪያው በነፍስ ላይ መፍራት፣ ነፍሴ መጨረሻዋ ምን ይሆን? ስራዬ መጨረሻው ምን ይሆን? እስከ ዛሬ የሰራሁት ስራን አላህ ባይቀበለኝ፣ ከዚህ በኋላ የምሰራው ስራ ቢያጠፋብኝ ብሎ የመፍራት። ከዛ ወቅት ላይ መጣን። ጊዜ በቃ በጊዜ ውስጥ ነው እየኖርን ያለ ነው። በጊዜ ውስጥ ወደ አላህ ሁዱር አለን፣ አላህ ጋር እንቀርባለን። በጊዜ ውስጥ ከአላህ የመራቅም አደጋ ሊገጥመን ይችላል። ያንን የመስጋትና በራስ ላይ የማዘን ሸፈቃ ጉዳይ ነው። ሶስተኛው ይህን ሁሉም አድርገን ዑጅብ የሚባለው ነገር ሲያጠቃኝ ይሆን?
ነፍስ ጋር
እኔ የት ነው ያለሁት? ስለ ራሴ ምንድን ነው የማስበው? ሙእሚን ራሱን አያዋርድም። ላ ተሕቂረን ብለዋል። ራስን መጣል አይደለም፣ ጉሩር ውስጥም አይገባም። ሁሌም እስልምና ሚዛናዊ ነው። በቃ ዝም ብለህ ልፍስፍስፍስ እንድትልም አይፈቅድም፣ እንድትኮፈስም አይፈቅድም። ሁሌም ሚዛናዊ የሆነ ወሰጥ የሆነ አካሄድ ነው የሚነግረን ማለት ነው። ይህንን ትንሽ እንየው። ዑጅብ ማለት ምንድን ነው? ዑጅብ ማለት ሪያ ስራን እንደሚያጠፋው ዑጅብ ስራን ያጠፋል። ይዩልኝ ስራን ያጠፋል አይደል? ለሰው ብሎ መስራት ስንሰራው ለሰው ብለን እንሰራዋለን። ከሰራነው በኋላ መደነቅ ደግሞ ያጠፋዋል። እንደዛው ከመስራት በፊት ለሰው ብለህ ስትሰራው ስራህ ይበላሻል። ከሰራህ በኋላ ስትደነቅ ደግሞ ይበላሻል።
እስቲ መደነቅን ትንሽ በትነው በትነው ቢማዕና ይሄንን ከባድ ሁኔታ በመወጣቴ ራሴን ማመስገኔ ነው መደነቅ።
ዘርዘር
Like በጣም ከባድ የሆነ ብርድና ቅዝቃዜ ሰዓት ላይ ውዱ አድርጎ መስገድ ትንሽ challenge አለው።
ወደ ነፍስ
ይሄን በማድረጌ
ወደ አላህ ውሰደው። ይሄን አየኸው፣ አሁን እኮ ማስጠጊያ አለ። የአላህ እገዛ ባይኖር ኑሮ አንተ አትችልም እኮ በቃ አይደል? አልሐምዱሊላህ ነው የምትለው።
አላህ ይሄን ስላገራልኝ
እንደውም ما عبدتك حق عبادتك ነው እንጂ የምትለው አልተገዛውህም ጌታዬ፣ አንተን የሚመጥን ዒባዳ ላደርግ አልችልም። እስቲስጋር ታደርገዋለህ ስራህን፣ አትኮራበትም። አልሐምዱሊላህ ጌታዬ ደግሞ ተባት ስጠኝ ብለህ ደግሞ ዱዓ ታደርጋለህ። በአንተ እገዛ ነው እዚህ የደረስኩት። ዋናው ነገር መሰለህ ዒባዳህም ስራህም ወደ ነፍስህ እንዳትሄድ መከላከል ነው ትልቁ ጥያቄ ማለት ነው።
አዎ መደነቅን ማለት ሰውኛ ስናደርገው አሁን ቅድም ያነሳው framework ነው ብዬ ነው። በጣም ገንዘብ እያስፈለገኝ ብዙ ዙሩፍ እያለብኝ ግን ደግሞ ለተቸገሩ ሰዎች መስጠት ይሄ እኮ የሚያስደንቅ ተግባር ነው እውነቱን ለመናገር። ይሄንን እንዴት treat ላድርገው ነው አሁን የኔ ጥያቄ።
ሁለት ነገር እንለይ። ዑጅብ ከኩራት ጋር ይገናኛል ብያለሁ። ዑጅብ ማለት ከኔ በላይ ማን አለ፣ እኔ ይህንን ሁሉ አደረግኩ ብሎ የመኮፈስ እና የመደነቅ ስሜት ነው።
መደነቅ በጣም አሪፍ እኔ እኮ የተለየው ሰው ስለሆንኩኝ ነው ይሄ ሁሉ ዙሩፍ እያለብኝ የሰጠሁት።
ይኸውልህ በመስጠትህ ጀዛከላህ ኸይር ሰጠህ። ስትሰጥማ አላህ ደግሞ በሰጪዎች ልብ ውስጥ እኮ የሚያስገባው ደስታ አለ፣ ሰኪና አለ። እሱ በጣም የተለየ ነው። እሱ ኩራት አይደለም። የሰጠውን ሰው ባገኘኸው ቁጥር አስታወስክ እንዴ ያችን ነገር የምትለው ከሆነ ዑጅብ ነው። በቃ ወደ ኪብሪያ ወደ ምናምን ሄዷል። በቃ ስራ ጠፍቷል። አልሐምዱሊላህ ጌታዬ ይህንን እኮ ለእኔ ስለሰጠኸኝ ነው የሰጠሁት። ወአቱሁም ሚን ማሊላህ ሚን ማሊላህ ለይሰ ሚን ማሊኩም። ቃሩን የተለየው እኮ በዛ ነው። ኢነማ ኡቲቱሁ ዐላ ዕልሚን ዕንዲ አለ። ወደ ኪብሪያ ወሰደው። በቃ ይህማ የራሴ እኮ ነው አለ። በእውቀት ያገኘሁት የራሴ መላ system ኤ የዘረጋሁት እቅድ ምናምን አለ ማለት ነው።
ስትራቴጂ ነው አለ።
ስትራቴጂ ነው አለ።
ነፍስሽ አሁን እኮ እንላለን እንደሱ አይደል? በስትራቴጂ ነው ያካበትኩት ይህንን ሀብት እንላለን።
እኔ ቃሏ እኔ የቀልብ ጉዳይ ላይ ነው አሁን።
ምንድን ነው የተሰማ?
ስትራቴጂ እኮ impact አለው።
ምንድን ነው የሚሰማ?
ለምሳሌ ነቢ ስ ሰለም መዲና ሂጅራ በሚሄዱበት ጊዜ በደንብ ስትራቴጂ ነድፈዋል እኮ።
ዓለይሂ ሰላቱ ወሰላም
መጀመሪያ ወደ መዲና ሄደው ጋሩ ተውር ሄደው ከዛ እንደገና ተመልሰው ከዛ መንገድ በደንብ ስልት ቀይሰዋል።
ስልት ነበራቸው። ስልት ቀይሰዋል። ሰውኛ ነው ሂደቱ፣ ሰውኛ ነበረ።
ስልቱን ቀይሰው መጨረሻ ግን የአላህ
ጣልቃ ገብነት ነበረ። ሱራቃ የመጣበትን ሰዓት ማንሳት እንችላለን።
አየህ አሁን እኛ እንደ ሙስሊም ስትራቴጂ እነድፋለን፣ እናቅዳለን። ግን ፈጻሚው አላህ ነው። እኛ አቅም የለንም። إني أتبرأ إليك من حولي وقوتي፣ ጌታዬ እኔ ከኃይሌም ከመላዬም የተራቆትኩ ነኝ አንተ ዘንድ፣ የምመካው በአንተ ኃይልና መላ ነው። ይሄ ነው ትህትና የሚሰጠን። ካለዛ ትህትና የሚባለው ተዋዱዕ የሚባለው concept አይመጣም። የትህትና ዋነኛው ሐሳብ የምትሰራውን ስራ ለእኔ እኔ በአቅሜ እንዲህ የምትለው አይደለም። ወደዛ አትወስደውም። ትሁት የሆነ ሰው ወደ አላህ ነው ፈድሉን የሚወስደው። ኢዛ ጃአ ነስሩላህ ነው። በቃ ነስር አግኝተሃል፣ ስኬት ላይ ደርሰሃል።
ላኪን ያ ስኬት የአላህ።
የቀደምት ጸሐፊያን በብዛት መጽሐፎቻቸው ላይ የሚጀምሩት፣ ልክ ሲጀምሩ መግቢያቸው ላይ ይህ ነገር ትክክል ከሆነ ከአላህ፣ ስህተት ከሆነ ከነፍሴና ከሸይጣን ነው ብለው ገና እንትናቸውን የሚያሳዩት ከዚህ
ከነፍሴና ከሸይጣን
መቅድሙ ላይ አለ።
ነው። መቅድሙ ላይ በጣም ጥሩ የሆነ ስራ ሊሰሩ ይችላሉ፣ ግን ደግሞ ለራሳቸው አይሰጡትም። የዛሬን እዚህ ላይ እናብቃና ሳምንት እንቀጥል።
ትንሽ ቀርታለች፣ እሷን ብቻ ብለን
ከማብቃታችን በፊት ግን ትንሽ ነገር አዎ፣ እኔ በመሀል ጣልቃ ገብቼ ነው፣ በጣም ይቅርታ። ማለት ሰውኛ ማድረግ ስላለብን concept ኡን አለ አይደል፣ ለመኖር ስለሆነ የምንሞክረው።
ጀዛከላህ።
አሁን እዚህ ላይ የሚነሱት እኮ ሀሳቦች እንደ ሀሳብ ውብ ናቸው። እንዴት ነው ግን በህይወታችን practice የምናደርጋቸው የሚለውን ለማወቅ መሞከር ውስጥ ነው ያቆየ ነው። አፈን ሁሴኑ ሰዓት ጨርሰናል እያሉ ነው፣ ግን እንጨርስ።
ግን ሚዛናዊነቱ ግልጽ ነው አይደል? አሁን በደንብ ግልጽ ነው።
አዎ፣ በደንብ ተስማምተናል። ተማም።
ኢሽፋቅ ዑጅብን የሚጠብቅ ብለናል። ያ ኢሽፋቅ ኢራዳንም ማለት ያለንን ቁርጠኝነት ለመልካም ነገር የሚጠብቅልን መሆን መቻል አለበት። ማለት ዛሬ ቁርጠኛ ሆነን በጥሩ ኢራዳ በጥሩ ፍላጎት እየሰራናቸው ያሉ ነገሮች እንደው አንድ ቀን እንትን ይሉብኝ ይሆን ወይ ይቋረጥብኝ ይሆን ወይ ብለህ የምትፈራው ፉቱር ውስጥ ገባ ይሆን ወይ። ሶስተኛው ሙኻሰመተል ኸልቅ ነው። እንደው ከመክሉቃት ጋር ያለ ሙግት ውስጥ እገባ ይሆን ወይ። ሙኻሰማ ማለት ይሄ በቃ ጭቅጭቅ ምናምን ውስጥ ሙእሚን ቀልቡ አይመቸውም ሐቂቀት። እነዚህ ሶስት ነገሮች ሲሟሉ የእውነት አኽላቅ የምንለው ነገር ይመጣል። ያው ዑጅብ ሪያ እንደሚያበላሸው ያበላሻል ብለናል። ያ ሸፈቃ ስራው እንዳይበላሽ ይጠብቅለታል። ከዑጅብ ያለው ፍርሃት ማለት ነው። አሁን ዑጅብ መጣብኝ ወይ፣ ራሴን በጣም አደነቅኩ ወይ ነው ወይስ በሐምድ level ላይ ነው ያለሁት? ሐምድ level ላይ ስትሆን አላህን ነው የምታመሰግነው፣ ደስተኛ ነህ። አሁን በፊት አንስቼላችኋለሁ። አንድ ወንድም እንዴት ነህ ስለው ሁሌ ወላሂ እንደ እኔ አቀማጥሎ ያዙ የለም ይላል። አልሐምዱሊላህ በጣም ደስተኛ። ይሄ ዑጅብ አይደለም፣ ሐምድ ነው፣ ሹክር ነው። ወሙኻሰመቱል ኸልቅ ሰዎች ጋር ጭቅጭቅ ውስጥ ያለ ሰው መፍሰደቱ ሊልኹሉቅ አሉ። አኽላቅ የሚበላሸው በጭቅጭቅ ውስጥ ነው፣ በሙግት ውስጥ ነው። የሰዎች ስነ ምግባር የሚበላሸው ባህሪያችን የሚበላሸው ማለት ነው። ሸፈቃው ጌታዬ እንዲህ እንዲህ አይነት የሰው ጭቅጭቅና ሙግት ውስጥ እንደው እገባ ይሆን ወይ የሚለው ስጋቱ ከዚህ ይጠብቀዋል። አኽላቁ እንዳይበላሽ ይጠብቅለታል። ኢራዳው ደግሞ አደሙል ጅድ ያበላሻታል። ኢራዳን ቁርጠኛ አለመሆን ፍላጎትን ወደ አላህ የሚደረግን ጉዞ ፍላጎቱን ያበላሽበታል፣
ያሰናክላል።
ይህ commitment የማጣት ማለት ነው።
አዎ፣
ትጋት የማጣት ችግር ማለት ነው። ይህ ደግሞ ጨዋታ ዛዛታ ነገር በቃ ይሄ ያስፈልጋል። የተወሰነ ጨዋታ ያስፈልጋል በህይወት ውስጥ። ግን ሁሉም ህይወታችን ደግሞ ጨዋታ መሆን የለበትም። አስለን አስሉ የሰው ልጅ ቁም ነገር ነው። እንደውም ጨዋታ የሚጣፍጠው ከቁም ነገር በኋላ ነው። ጨዋታ ብቻ በራሱ ስራ ከሆነ አያስደስትም፣ ይሰለቻል። ሌላ ካልጨመረ አይረካም፣ አይደሰትም። ሁሌም ከጅድ በኋላ ነው፣ ከትግል በኋላ እውነት ሰዓዳ ያለው እዛ ነው እኮ፣ ከልፋት በኋላ ነው እረፍት ሰዓዳ የሚሰጥ እንጂ እረፍት በራሱ ሰዓዳ አይሰጥም።
ከትግል በኋላ ነው መዝናናትም እኮ ጣዕም ያለው።
ለምሳሌ አመቱን ሙሉ ሲሰራ ቆይቶ አንድ ወር ወይም 2 ሳምንት ለእረፍት የሆነ ሀገር ቢሄድ አንድ ሰው በጣም የተለየ ደስታ አለው።
በጣም የተለየ ጣዕም አለው። Enjoy ያደርገዋል።
አመቱን ሙሉ ግን ዝም ብዬ ዓለምን እዞራለሁ ቢል ገንዘብ ቢኖረው ማለት ነው ብዙም እንትን አይደለም። ጅድ ነው። ጅድ በኋላ ነው ደስታ የሚገኘው፣ እረፍት የሚገኘው። እነዚህን ሶስት ነገሮች አንድ ሰው ሲጠብቅ ምን ምኑ ዑጅቡን ሸፈቃ ያደርጋል፣
ሙኻሰማውን፣
ሙኻሰማን ሸፈቃ ያደርጋል፣ መጨረሻ ደግሞ ኢራዳው እንዳይበላሽበት ይጠነቀቃል።
ሶስተኛ ደግሞ ኢራዳ
እነዚህን ሶስቱን ሲጠብቅ استقامة السلوك والقلب والحال ይመጣል ብለዋል። ሶስት ነገር ይገኛል ማለት ነው።
ሱሉኩ የተስተካከለ ይሆናል። ዑጅቡ ስለተስተካከለ፣ ዑጅብ ስለሌለበት፣ ጉራ ምናምን ውስጥ ስለማይገባ ሱሉኩ ውሎው ጥሩ ይሆናል። ቀልቡ ኺሳም ስለሌለ፣ ጭቅጭቅ ስለሌለ ቀልቡ ጥሩ ነው የሚሆነው። ኢራዳው ስለተጠበቀ ሓሉ ያለበት ሁኔታ ሁሌ መንገዱን ጠብቆ ነው የሚሄደው። ኢራዳው ማነው? ይሄ commitment ኡ አይተኛ፣ አይሰንፍበትም።
አይቀንስም፣
ሁሌም በቃ መስጂድ የምታየው ከሆነ ሁሌም መስጂድ ላይ ታየዋለህ። ምናልባት ካልታመመ ወይ የሆነ ከሀገር ካልወጣ ጀማዓ ሰላት አታጣውም። በቃ ቀጥ ይላል ማለት ነው። እነዚህ ሶስቱን በመጠበቅ ውስጥ እነዚህ ሶስቱን ሊጠብቅልን የሚችለው ደግሞ መንዚለተል ኢሽፋቅ ነው ወይም ሸፈቃ ነው። ሁሌም ፍርሃት ውስጥ ስንሆን በጣም ደስ የሚል ፍርሃት፣ ፍርሃት የሚለው ቃል ሳይሆን ደስ የሚል ጽናትን ሊሰጥ የሚችል
ጽናት ጋር የሚያስጠጋ ነው።
ፌርማታ።
መሳሳት በጣም የሚደንቅ ሀሳብ ነው። Really በጣም አላህ ያስረዳን። እንግዲህ ከሚተገብሩት ያድርገን። አላህ እንዲያገራልን ዱዓ እናድርግና የዛሬውን ቆይታችንን በዚሁ እንቋጭ። ኡስታዝ بارك الله فيك።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم።
بارك الله سيدنا
اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك ذا القوة المتين.
آمين.
اللهم أعنا ولا تعن علينا وانصرنا ولا تنصر علينا واهدنا ويسر الهدى لنا برحمتك أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم اغفر لحينا وميتنا، اللهم اغفر موتانا وموتى المسلمين، اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس. اللهم اجمعنا بهم في دار كرامتك برحمتك أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم.
اللهم صل وسلم بارك على سيدنا محمد. بارك الله فيك ኡስታዝ። ክቡራትና ክቡራን ተመልካቾቻችን፣ በጣም ለየት ያለ ረቂቅ የሆነ ሀሳብ ነው ዛሬ ሲነሳ የነበረው። ከአነሁ እንደ መስታወት ነው። ሁላችንም ራሳችንን ልናይበት የምንችለው ፌርማታ ነው። እንነጋገር ከራሳችን ጋር፣ ጉዳዩን እያነሳን የት ነን፣ እንዴት ነውስ ምን ሆነው ከእንዲህ አይነት ሀሳቦች ጋር የሚለውን ሀሳብ ኢንሻአላህ እንድንነጋገርበት እንግዲህ አቅርበናል። አላህ ሱብሓነሁ ወተዓላ ከሚጠቀሙ ባሮቹ ያድርገን። እንደተለመደው ቀሪ ሌሊታችሁ በእስትግፋር፣ በሰለዋት፣ በዒባዳ፣ በዱዓና በቲላዋ የደመቀ እንዲሆን ተመኘሁ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።